መምህራችንን ቃለ ሕይወትን ያሰማልን። እኛም በተማርነው ፍሬ አፍርተን አምላካችን እግዚአብሔርን እንድናስደስት ቅዱስ ፈቃድ ይሁንልን። የማቴዎስ ወንጌል ምዕራፍ 16 ከቁጥር 13 እስከ 18 እንዲህ ይላል። ጌታችን ኢየሱስም ወደ ፊልጶስ ቂሳርያ አገር በደረሰ ጊዜ ደቀ መዛሙርትን የሰውን ልጅ ሰዎች ማን ይሉታል ብሎ ጠየቃቸው። እነርሱም መጥምቁ ዮሐንስ ነው የሚሉ አሉ፣ ሌሎችም ኤልያስ፣ ሌሎችም ኤርምያስ ወይም ከነቢያት አንዱ ነው ይላሉ አሉት። እርሱም እናንተስ ማን ትሉኛላችሁ አላቸው። ስምዖን ጴጥሮስም መልሶ አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ አለው። ጌታችን ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ጴጥሮስ ሆይ አንተ ብፁዕ ነህ፣ በሰማይ ያለው አባቴ ነው እንጂ ሥጋና ደም ይህን አልገለጠልህምና እኔም እልሃለሁ አንተ አለት ነህ፣ በዚያች አለት ላይም ቤተ ክርስቲያኔን እሰራታለሁ፣ የሲኦል በሮችም አይበታትኗትም። የመንግሥተ ሰማያትንም መክፈቻዎች እሰጥሃለሁ። በምድር የምታስረው በሰማይ የታሰረ ይሆናል፣ በምድርም የምትፈታው በሰማይ የተፈታ ይሆናል። ስለ ቃሉ ልዑል እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ይህንን የመጽሐፍ ቅዱስ ክፍል መንደርደሪያ ያደረግንላችሁ እንግዲህ ራሱ በደሙና በቃሉ የመሰረታት ቅድስት ቤተክርስቲያን እንግዲህ በሀገራችን ላይ በተለያዩ ስፍራዎች ላይ ሕንጻን በማነጽ ክርስቲያኖች በክርስቶስ ክርስቲያን ተብለው ለመንግስተ ሰማያት የተዘጋጁ የሆኑ ዘንድ አገልግሎትን ትፈጽማለች። በቅዱስ ጴጥሮስ ለመጀመሪያ ጊዜ የተመሰከረላት ይቺው የሐዲስ ኪዳን ቤተክርስቲያን በዚች አለት ላይ ቤተክርስቲያኔን አንጻለሁ፣ ቤቴን እሰራለሁ ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ እርሱ ራሱ አጽንቶልናልና። በገጠር አካባቢ ያሉ አብያተ ክርስቲያናት አገልግሎታቸው ምን ይመስላል? ምንስ እርዳታ ያስፈልጋቸዋል? የአብነት መምህራንና ሰንበት ተማሪዎችስ ይህንን አገልግሎት እንዴት እየተራዱ ይገኛሉ? የሚል መርሃ ግብር አዘጋጅተናል። ይህንን ዝግጅት በጋራ እንከታተልና ተመልሰን እንገናኛለን። አብራችሁን ቆዩ።
ዘበእንቲአሃ ለቤተ ክርስቲያን ተጸፋእከ በውስተ አውድ ከመ ትቀድሳ በደምከ ክቡር ዘበእንቲአሃ ዝግሃታ ተመዋቅህት ጾረ ወተአገሰ ምራቀ ርኩሰ እንዘ አልቦ ዘአበሰ አምላክ ዲበ ዕፀ መስቀል ተሰቅለ።
ባህል አለ፣ ህዝቡ የሚፈልገው ይሄ አምልኮ ነገር አለ። አልተማሩማ፣ አይፈረድባቸውም ህዝበ ክርስቲያኑ።
ሐዋርያት ከአማናዊው መምህር ከጌታችን ከኢየሱስ ክርስቶስ የተማሩትን የወንጌል ቃል ለማድረስ በአራቱም አቅጣጫ ዞረዋል። በገዢዎች ፊት ቆመው ወንጌልን ሰብከዋል። ጣዖት ማምለክን እንዲተዉ በክርስቶስ እንዲያምኑ አስተምረዋል። መከራውን እስኪቀበሉ፣ አንገታቸውን ለሰይፍ እስኪሰጡ፣ ቁልቁል እስኪሰቀሉ ወንጌልን ለዓለም አዳርሰዋል። ዛሬም ታዲያ ወንጌል በዓለም ቢሰበክም ብዙ ወገኖች የፈጠራቸውን አምላክ እየዘነጉ በየተራራውና በየጎድጓዳው ለጣዖት ሲገዙና ሲንበረከኩ ይስተዋላሉ። ጥቂት የወንጌል ቃል ያወቁ ምዕመናን ወገኖቻቸው ከባዕድ አምልኮ ይላቀቁ ዘንድ ቃለ እግዚአብሔርን የሚያስተምራቸው ሰባኪ ወንጌልን ይፈልጋሉ፣ ለአገልግሎትም ይተጋሉ። በደቡብ ወሎ ሀገረ ስብከት አምባሰል ወረዳ ላይ የሚገኙት የጀንጃ አቡነ ተክለ ሃይማኖት ሰንበት ትምህርት ቤት ተማሪ ወጣቶች ወንጌል እንዲስፋፋ፣ ባዕድ አምልኮ እንዲጠፋ ከመምህር መዝገበ ቃል ጋር በመሆን እያደረጉትን ያለ ሐዋርያዊ አገልግሎት ለሌሎች ሰንበት ተማሪዎችና መምህራን አርአያ ይሆናል በማለት ልናስቃኛችሁ ወደድን። አብራችሁን ቆዩ። መምህር መዝገበ ቃል በሐይቅ እስጢፋኖስ የሊቃውንት ደቀ መዝሙር ናቸው። በዚህ አምባሰል ወረዳ ባሉ የገጠር መንደሮች በበጎ ፈቃድ ያገለግላሉ። ከጀንጃ ተክለ ሃይማኖት ሰንበት ተማሪዎች ጋር የተገናኙበትን አጋጣሚ መምህር መዝገበ ቃልና የሰንበት ተማሪው አባል ዲያቆን ፈንታው መላኩ እንዲህ ይገልጻሉ።
2005 ላይ አብይ ጾም አንድ ጊዜ ቦሩ ላይ የሆነ ልጅ ጋር ተገናኘ። እሱ በአምባሰል በኩል ነው የተወለደውና አምባሰል አካባቢ ነው ትውልዱ፣ ከዛ አካባቢ የመጣ ነው፣ ድቁና የሚማር ነውና እንደው ወደኛ አካባቢ ብትመጡ እንደው ምእመናኑ በጣም የተቸገሩ ናቸው፣ የሚያስተምር የለም፣ ካህን የለም የሚለውን ሀሳብ ነገረኝና እንደው መቼ ነው የሚከበረው እንደው ብንመጣ የሚል ሀሳብ ያዘ። አብይ ጾም ላይ ነው የተነጋገርነው 2005 ማለት ነው።
ያኔ ሲማሩ የነበሩት በቦሩ ደብረ ብርሃን መንፈሳዊ ያኔ ሲማሩ ከዛም በፊት በእርግጥ ብዙም አጉልተን አናውቃቸውም እንጂ ይመጡ ነበር። ታህሳስ 24 ላይ ይከበራል፣ ነሐሴ 24 ላይ ይከበራል። ያኔ ይመጡ ነበረ። ግን አንድ ዲያቆን ነበረ እዛ የሚማር አሁን ቀስሶልናል። በእሳቸው ትምህርት በእግዚአብሔር ኃይል ቀስሷል። እሱ ነው እንደዚህ አይነት መምህር አለና ሰንበት ትምህርት ቤቱን ምስጢረ ሥላሴ የተለያዩ የስብከት አሰጣጦችንም ስብከተ ወንጌሎችንም ይሰጣሉ። እንደገና ደግሞ ዲያቆንም ያስተምርልናልና እንደዚህ አይነት መምህር አለ ላምጣው ወይ ምናምን አለና ሲጠይቅ ያኔ የነበረችን ብር በጣም ትንሽ ብር ነበር። ሰንበት ትምህርት ቤቱ ሰበካ ጉባኤዎቹ በመምህር ማመን ስለማይችሉ እና ያው እንትኖችም ስለነበሩ ከቤተክርስቲያን ወጣ ያሉ ሰዎች ስለነበሩ እሱ መምህር አናመጣም ብናመጣስ ምን ልናበላው ነው የሚል አመለካከት አደረባቸው። እኛም ሚስጥሩ እንትን አልበሰልም ነበር፣ ግን እንዲመጣ ተጣላን። የነበረችን ብር 400 800 ብር ነበረችን ያኔ ማለት ነው ሰንበት ትምህርት ቤቱ። በዛች በ400 ብር 2 ወር ሐምሌና ነሐሴን ተማርንባት። ትንሽም ሰበካ ጉባኤዎቹ እህል አንድ 20 ጣሳ አካባቢ ነው መሰለኝ ሰጡን። ያችኑ አብቃቃንና አንደኛው ቄስ ይሄ ሰውዬ እንደዚህ ተሰድቶ መጥቶ ልጆቻችን እያስተማረልን ነገ ጧት ቤተክርስቲያናችን ከልመና ልትወጣልን ነው። ስለዚህ ይህን ሰውዬ እንዴት አድርገን መያዝ አለብን አለና በየማህበሩ ዙሮ ትንሽ የሽንኩርትና የዘይት መግዣ ብር ተሰበሰበችልን። በዛ ሽንኩርትና ዘይት ገዛን። ያችውም ከሳር ቤት ነው መምህሩም ያለው። 42 ተማሪዎች ነበርን። 42 ተማሪዎች 2 ወር ዘለቅን። ልክ መስከረም ዘመን መለወጫን ከዋሉ በኋላ ተነስቶ ሄዱ። አሁንም ምንም አማራጭ የለንም። ያችን ሚስጥሯን ትንሽ ትንሽ ያው በር እንትን ሽንቁር እያየን ስለነበረ ያው እኛም ወደዛ ወደ ቤተ መቅደስ ለመግባትም አላማው ስለነበረን ይህ ሰውዬ ቀጣይ ክረምት ላይ ማምጣት አለብን፣ እኛም ከኛም የተሻሉ ደግሞ ልጆች ማፍራት አለብናል። ልመና ጀመር በየመንደሩ። እንዲያውም እህል አዝር ከተሰበሰበ በኋላ ኬሻ ያዝንና ለመምህር መቀጠሪያ እያልን ያንን ብር እንትን ከትንሽ ያው የገጠር እንትን ስለሆነ ሰፈር ስለሆነ ሰፋ ያለ ነው። ያንን ሁሉ ሰበሰብን። ያንን እህል ሸጥና ሁለተኛ ክረምት ላይ 2006 ዓመተ ምህረት ላይ 2005 ለ2006 አመጣናቸው። ተማርን። ያው ክረምቱ ዘለቅን። በ600 ብር ነው ደግሞ አሁን የመጀመሪያው ዓመት 400-400 ብር ነው። የሁለተኛው ዓመት እንደገና 600-600 ብር ናት። 1200 ብር ያችኛው ሀገር ስትደመር 2000 ብር ሆነች። መስከረም 12 ቀን 12 ዲያቆን ይዘው ደሴ ሄድን። 12ታችንን ተቀብለን መጣን።
እውነት ለመናገር ክርስቲያኖች ስለሆኑ አካባቢው ክርስትናው ስላለ ቢያንስ ወደ 60 ወደ 70 ህፃናት ነበር የመጡት። አሁን ስሜት እንኳን የሚደግሙ ማድረግ አለብኝ የሚል ስለሆነ ብዙ ትኩረት የሰጠኋቸው ልጆቹ 12ቱን ግን መስከረም ላይ ድቁና እንዲቀበሉም ተደርጓል። አምጥቼ አባታችን ጋር አይ እነዚህ ያሉበት አካባቢ በጣም ክፍተት አለ፣ አምልኮ ባዕድ የሰፈነበት ነው፣ ድቁና ሊሰጣቸው ይገባል የሚለውን ተነጋግረን ብዙ አባታችንም አዎ ትክክል ነው የሚያስፈልግ ነው ብለው ከዛ በኋላ ያን ነገር ተቀብለው ድቁና እንዲቀበሉ አድርገናል።
መላእክት ይሴብሑኪ ማርያም ወበምድር ደቂቀ አዳም ለዓለመ ዓለም።
በ2 ዓመት ያው አራት ክረምት ናቸው። ሐምሌና ነሐሴ፣ ሐምሌና ነሐሴ ሁለት ክረምት ላይ ማለት ነው፣ 2 ዓመት ላይ ማለት ነው። ያኔ ግን የሁለተኛው ዓመት ላይ የተማሪዎች ያለንበት ቤትና ሰበካ ጉባኤ ጸሐፊ ቤት ነበረ። ወዲህ ደግሞ አንድ ቄስ ነበረ እንዲማርልን ብለን አሁን ቀስሷል። ያም እሱ ቤት ነበር እንትን ያለው እንደዛ ነበረ። ሌሊቱ ሰዓቷን ያከብራሉ። ማታ ማታ እንደገና ግዴታውኑ ትምህርት ቁጥር የሚሰለችን ከሆነ ሚስጥረ ሥላሴ ያዘልጉናል። ሰንበት ትምህርት ቤቱ በሚስጥረ ሥላሴ ታውቅ እንትን ሰንበት ትምህርት ቤት ነው። እንደገና ደግሞ በመዝሙር መዝሙር ያስጠኑናል። 42 ተማሪ አሁንም ወደ 45 አካባቢ ነበሩ። እነዚያንም ተማሪዎች ደግሞ ያው ግዴታ ቁጥር ብቻ ስለሚሰለች ተማሪውን በጥበብ ነው ያዙት። በሚስጥረ ሥላሴ በመዝሙርና በቁጥር ማለት ነው። ከዛ ተቀብለን መጣን። 12 ዲያቆን ተቀብሎ መጡ ተብሎ ሲነገር ህዝበ ክርስቲያኑ በጣም ከምንም በላይ ተደሰተ።
ልደተ ወልድ ወፅአተ መንፈስ ቅዱስ እምአብ ኢይትነገር አላ ይትነከር እንዲያለ ዲዮናስዮስ አብ ከወለደ ወልድ ከተወለደ።
ወፅአተ መንፈስ ቅዱስ እምአብ ይትነገር አላ ይትነከር እንዲያለ ዲዮናስዮስ አብ ከወለደ ወልድ ከተወለደ
እስካሁን ድረስ እሳቸው ባይመጡ ያው እኔም እንደ ጓደኞቼ ጫት ቃሚ ነበርኩኝ፣ ወጥቶ እንደ ጓደኞቼ ማለት ነው። ሌባም ነበርኩኝ፣ አጫሽም ነበርኩኝ። ያው ሌብነቴም ከምንድን ነው የምቅምበት ሳጣ የማጨስበት ሳጣ ያው ወደዛው ስለምሰማራ ማለት ነው። እግዚአብሔር ተመሰገነ ይሁን። ከ12ቱ ዲያቆናቶች ሶስቱ ዲያቆናቶች ብቻ ሚስጥር ሳያዩ ሄዱ። በነዛ እግር ደግሞ አራት ዲያቆኖች ተተክተዋል። ከዛ በፊት በነበሩት ዲያቆናቶች አሁን አንደኛው በፊት እንደዚህ ሰንበት ትምህርት ቤቱ ድጋፍ አድርጎለት ሄዶ ቀሰሰ። አበልም ሁሉ ከፍሎት መስቀል ሁሉ ሻሽ ሁሉ ገዝቶለታል።
መምህር መዝገበ ቃል ከአብነት ትምህርት ማስተማሩ ባሻገር በአካባቢ ያለውን ባዕድ አምልኮ ከሰንበት ተማሪዎች ጋር በመሆን ለማስቀረት መነሻ የሆናቸውን ጉዳይ እንዲህ በማለት ይገልጹታል።
2005 ነሐሴ 25 ቀን አንድ ነገር ተከሰተ። እስከዛ ድረስ የድቁና ትምህርት ነበር የሚማሩት ወጣቶች፣ ሰንበት ትምህርት ቤት ይማራሉ። 24ን አቡነ ተክለ ሃይማኖት በዓል ካከበርን በኋላ በነገታው ሰንበት ትምህርት ቤት እንዳቅሜ ላስተምር ሲሄድ ትናንትና በበዓል የዋለ ብዙ የተረፈ አለ እና ያን ነገር እንዲያው በሆነ ነገር ስናጠያይቅ ወደ አምልኮ ባዕድ እንደወሰዱት ነው የተረዳሁት።
ብሎ አጠኑ ራሳቸው። አይ እሳቸውማ ሌላ ይሄ እኮ ህዝብ ሌላ የማምለኪያ ቦታ አለው ተባለ። አያውቁም። ከዛ በፊት አሳዩአቸው። ሁለት ዲያቆኖች ጋር ሄዱ።
እዛው ላይ ውስጥ እንዳየሁት እንደሚታወቀው ትላልቅ ገላ አለ፣ ጢስ የሚጨስበት ማለት ነው። ቡና የሚፈላበት ትልቅ ጋን አለ። በቃ በጋን ነው ማለት ይቻላል። ትልቅ ነው። ከዛ ጫት የተዘረጋ አለ። እዛው ጠላ ይገባል። እዛው ደግሞ የሚገባ ብዙ ምግብ አለ። ቁጭ ያሉት እዛ ጫት ይበላል፣ ይቀማሉ፣ በዛው ላይ ያጨሳሉ። በጣም ከባድ ነው። እውነትም ሰው ይፈራዋል፣ ያስፈራልም ደግሞ የሆነ በቃ የሚከብድ ነገር እንዳለው ግን አይቼዋለሁ። ሰው እንደሚፈራው የተረዳሁት ማለት ነው። ግን የሚፈራ ነገር አይደለም ለክርስቲያን ግን ይሄና ሰው ስለሚፈራው ነው እንጂ ያለው ውስጥ ያለው እንደው ለሌላ ሰው አዲስ ለሆነ በጣም የሚከብድ ነው ነገሩ። እና እዛ ላይ ተሰብስበው በጣም እግራቸውን ያቀማመጥ ስርዓት አለው። ጫማ አውልቀው ነው የሚገቡት። ውስጡ የተጎዘጎዘ ነው። እንዲህ እንዲህ አይነት ነው እንጂ እንደ ቀድሞዎቹ ጣዖት ያው እንጨት የተጠረበ የሰው ምስል ያለው መልክ ያለው ነገር የለውም።
ጠየቁ። ምንድነው ችግሩ? ማነው እዚህ ቦታ ላይ የምንድን ቦታ ነው ሲባል ዛውያ ነው ተባለ። አይ ዛውያውንማ እኔ ቦሩ ከእስላሞች ጋር ነው ያለሁትና አውቀዋለሁ። ጫት ሊቃምበት ይችላል እንትን ብሎ ግን ጠላ ሊጠጣበትም ክርስቲያንም እንትን ሊልበት አይችልም አሉ። ነገሯቸው በሙሉ።
ደነገጡ። ደንግጦ ምንም አይሉም። ኋላ ግን እንደው እስኪ የመጡበትን ግለጹ የሚል መልእክት ሲነግሩኝ ልግለጽ እሺ ብዬ ተነሳውና ዞሮ ሁሌም ስብከት ስሰጣቸው ስለነበረ ማሬንም ጠላችሁ እሬትንም በላችሁ የሚል ርዕስ አንስቼ ዝም ብዬ ያለውን ነገር ነገርኳቸው እንደሚገባ። እኔ ወደዚህ ባልመጣ ለዚህ ጥፋታችሁ ተጠያቂ አትሆኑም ነበር ስላልተማራችሁ። እኔ ከመጣሁ በኋላ ከነገርኳችሁ በኋላ ብታደርጉ ግን ተጠያቂ ናችሁ የሚለውን ብዙም ነገር ከገለጽኩ በኋላ ኃላፊነቴን ከተወጣሁ በኋላ የሚሆነውን ነገር የምትሉን ነገር አለ ወይ ብዬ ስጠይቃቸው የመለሱት ነገር አለ። እሱ ምንድነው? ከዚህ በፊት እነ ቄስ እገሌ እነ እገሌ ነበሩ፣ ግን እዚህ መጥተው ማንም ነገር እንደው ደፍረውም አያውቁም ገብተውም አያውቁም። ስለዚህ አንተ እንዴት ገባ የሚል ጥያቄ ነው የጠየቁት።
አይ የሚሆነውን ነገር መለስኩላቸው። ምክንያቱም እናንተ ጋር በቅሬ የተካተቱ ስለሆኑ የቀድሞቹ፣ ስለዚህ እናንተ ከቅሬ ስለምጥሏቸው እናንተን ፈርተው እንጂ አምነውበት አይደለም የሚል ነበር። ስለዚህ እውነታና እውነታ መጽሐፍ ቅዱሱ ግን ከኔ በቀር ሌላ አምላክ አታምልክ የሚለው ነው። እናንተም ክርስቲያኖች እንደመሆናችሁ መጠን ይሄ ልታደርጉ የማይገባ ነው የሚለውን ተነጋግረን ጨረስኩ።
ነገውኑ ደግሞ ሰንበት ናትና ወደ እኔ ቤት እንድትመጡ ዛሬ እናንተ ቤት መጥቻለሁኝ አሏቸው። እሺ አሉ። የዛ በጣም ፈላጊዎች ነበሩና ቀጥታውን እዚህ ቀበሌ መጥተው አክራሪዎች፣ ያው አክራሪ የሚባለው ነገር ለይተው ስለማያውቁ አክራሪዎች ተፈጥረዋል በጀንጃ። እንዲሁም አንድ ጊዜ ምንድነው መምህር ለብሰው ይመጣሉ፣ መምህር ነን እያሉ የፖለቲካ ነቅናቂዎች ይመጣሉ እየተባለ በህገ መንግስቱም ዝም ብሎ በቀበሌ እንትን ይል ነበር እና ቀጥታውኑ ሁለት ሚሊሻ እሁድ ጧት እዛ ቤተክርስቲያን ሰንበት ትምህርት ቤቱ እያስተማሩ እያለ ሁለት ሚሊሻ ተልኮ መጣ። እኛም አባታችን ሲታይ እንትን ስንል እንዲሁ አይናችን ላፈር ብለን አንቀርማል መጣን። ቀጥታውኑ እዚህ ያው ጉባኤተኛ የሚባል ወደ 500 አካባቢ ህዝብ ባለበት ተጠየቁ። ያው ምላሻቸውን ሰጡ።
መምህር መዝገበ ቃልና የሰንበት ተማሪ አባል ህዝቡን ከጥፋት ለመታደግ ባደረጉት ሐዋርያዊ ተግባር ለእስር ቢዳረጉም ቃሉን ከመመስከርና ባዕድ አምልኮን ከማስቀረት ፈቀቅ ለማለት አልወደዱም ነበር።
በአመቱ ዝም ብዬ ሄድኩ። ከሄድኩ በኋላ አሁንም ህፃናቱ ተሰበሰቡ፣ መማር ጀመሩ። የጀመሩትም ሲቀጥሉ፣ ያልጀመሩትም ሲጀምሩ እንዲህ እያለ ሲሄድ ኃይሉ በጣም እየበዛ እየበዛ ሲሄድ ከምዕመናኑ ብዙውን መሳብ ስንጀምር እንዳለ እዛ ላይ ያለው አንዱ ቦታ ላይ ያለው ማርገብና ማቆም ቻለ ማለት ነው። በቃ ከዛ በኋላ እንዲህ እያለ ወደ ሌላው የሚባባስ ሲሆንና ሁለተኛው እርግጥ አካባቢው ላይ ያለው በጣም የሰፈነ ስለነበር፣ አዎ ዲኖ ላይ የነበረው ደግሞ በጣም ለበረድ የሚከፍሉበት አለ። በቃ ብዙ አይነት ነገር ነው ያለው። በረድ የሚሉት በረድ እንዳይመታ መርጌታ ይደግማል ምናምን አይነት ብለው ይከፍላሉ፣ ከገበሬው ያወጣሉ። ይሄ ነገር ሁሉ አለበት እና የጣዖቱም በጣም የጸና ነው። እዛ አካባቢ ላይ እንዳይመጣ ነበር፣ እነሱም አብረው ይዋጉ ነበር ከነዚህ ጋር። በዚያም በበዓሉም በምንም እየተገኘ ትምህርት ስንሰጥ በልቅሶም ጭምር እየሄድን ትምህርት ስንሰጥ ሁሉም እየሰማ እየሰማ ቀድሞ እንደ ንጉስ ይፈራ የነበረው ወይም እንደ አምላክ ይታይ የነበረው አሁን ግን ህፃናቱም ታላላቆቹም ወጣቶቹም ያን ደፍረው መናገር የሚችሉ ያን መናገር አሁን ከቅሬ የማያስጥል እስኪሆን ድረስ ደርሷል። ይሄ መነቃነቅ ነው። ይሄ ከተነቃነቀ የሚነቀለው ደግሞ ኃይል ሲጨመር ነውና በጠቅላላ ለዚህ አገልግሎት ሁሉም ተሳታፊ የሆነ ስራ እንዲሰራ የሚያደርግ ከተገኘ ሰፊ ስራ እንደሚሰራ ያመንኩበት ነው ማለት ነው።
የጀንጃ አቡነ ተክለ ሃይማኖት ሰንበት ተማሪዎች በመምህር መዝገበ ቃል አጋዥነት ዲቁናን በመቀበልና ባዕድ አምልኮን በማስቀረት ብቻ አላበቁም። ስብከተ ወንጌልን ለማስፋፋት የሚረዱ ተግባራትንም በማከናወን ላይ ይገኛሉ።
ሰንበት ትምህርት ቤት ወጣቶች ግሸን እየሄዱ ከአዲስ አበባ በሚመጣው ከሌላም ክፍለ ሀገር በሚመጣው ህዝብ ረዳትነት እየለመኑ መዝሙር እየዘመሩ ምን እያሉ እና የያዟቸውን መዝሙር እየዘመሩ በአመት ግሸን በዓል ሲከበር እየሄዱ እየለመኑ ያጠራቀሟት ብር አለች።
ባለፈው አመት ላይ 41 ሺህ ብር ተሰበሰበ። 2008 አካባቢ ላይ ነው፣ 2009 ላይ 41 ሺህ ብር ተሰብስቦ ከግሸን መጣ ሰንበት ትምህርት ቤቱ። ምን ይሰራበት ተባለ። አይ መሰራት ያለበት የስብከተ ወንጌል አዳራሽ መሰራት አለበት። ህዝበ ክርስቲያኑ ከአሁን በኋላ የትም ማንም ይሁን ማንም መምህር ሲመጣ ከፀሐይ ላይ ተቀምጦ እንዳይሰለቹ መማር የለባቸውም ተባለና 130 ቅጠል አዳራሽ ተሰራ። በመዝገበ ኃይል በመዝገበ ቃል አስተምሮት ማለት ነው። ከዛ በኋላ ያው አዳራሹ ከተሰራልን አዳራሹ ከተሰራ በኋላ አሁንም እኛም ዝም አላልንም።
ከዛ እንደገና ደግሞ አዳራሽ ብቻ በቂ አይደለም። እንደ ከተማ በቃ አገልግሎት የሚሰጥባቸው እቃዎች ያስፈልጉናል። ይህ ከሆነ አገልግሎቱ ይጠናከራል፣ ወጣቱ ራሱን እንዲያውቅ ይሆናል። ከዚያ በኋላ ምን ይሆናል ማለት ነው? የአምልኮ ባዕዱ ይቋረጣል። በቃ ከሚለው አኳያ መሳሪያዎች እንዲገዙና አገልግሎት እንዲሰጥበት በቃ ወጣቱ ከተማ ድምጽ ካለ እዛም ድምጽ እንዲኖር ማድረግ፣ ገጠርም ቢሆን ድምጽ ማድረግ ስለሚቻል በአሁኑ ዘመን። አሁን እንዲያውም ቅርብ ጊዜ እንዲሁ ወንድማችን አያሌውን አዘን ያችን ብር አሰባስበን ለሌላ አልተጠቀምንም። ለዚህ መሳሪያ መንታርቦ ነገር ድምጽ መጉያ ማለት ነው። ከዛ ጀነሬተር እንዲገዛ አድርገናል። ይሄ በጥቅሉ ወደ 75 ሺህ ወደ 70 ሺህ የፈጀ ነው። ያ የሰንበት ትምህርት ቤቱ ወጣት ምን ያህል አገልግሎቱ ትኩረት እንደሰጠ ነው የሚያሳየው። ምክንያቱም እንንቀሳቀሳለን ብለው ይሄን መግዛታቸው ነገ ላይ ህዝብ እንዲገለገል የፈለጉ መሆናቸውን ያሳያል። ይሄ ለውጡ ለወደፊት እንዲቀጥል ለማድረግ ደግሞ ያሰብናቸው እቅዶች አሉ። እነዚህ ምንድናቸው? ከዚህ በኋላ ግን መለመኑን አቁመው እዛው ላይ በአካባቢ የሚፈለጉ ነገሮችን ለምሳሌ እንደ መጋዘን ያለ ማለት እህል ነገር ለገጠሩ የሚያስፈልገውን እንደ ወፍጮ ያለ ነገር በሰንበት ትምህርት ቤቱ ስም ቢቋቋም ቢገዛ በአካባቢው ላይ ትርፍ ያለው ሊሆን ስለሚችል ያ ገንዘብ ደግሞ አገልግሎት የሚሰጥበት መምህራን እንዲመጡ ይበልጥ ያ ገንዘብ ምን ይሰራል ማለት ነው። ትክክለኛውን ለመሳፈሪያውም ለምኑም የሚችል ይሆናል። ሰንበት ትምህርት አይዳከምም። ለአገልጋዮች ለካህናትም ይበልጥ የሚገባውን መስጠት ስልጠና ማሰጠት የሚቻልበትን እቅድ ነው የያዝነው እኛ አሁን በሰንበት ትምህርት ቤቱ የያዝነው ማለት ነው። እዛ ያለ ነው እና ወጣቶች ሁሉ ተስማምተውበት እንዲያውም አዳር ሁሉ እንወያያለን። ስለዚህና እንዲያውም ቋሚ የሆነ ሰው ሁሉ እዛው የሰንበት ትምህርት ቤት ቋሚ ሰው ለዚህ ስራ የሚያመች እንጨት አለ ያን ነገር እንዲያው ባህር ዛፍ ነገር ቢነግድ ሰንበት ትምህርት ቤቱ ስም ከዛ በኋላ አካባቢ የሚፈልጋቸው ሌሎች ቁሳቁሶችንም ቢነግድ ከዛ በኋላ ትርፉ ምን ይሆናል ማለት ነው? ገንዘቡ ለካህናት ስልጠና፣ ለዲያቆናት ስልጠና፣ ለሰንበት ትምህርት ቤቶች ስልጠና፣ ለወጣቶች ስልጠና፣ ለህዝቡ ጉባኤ። ምክንያቱም መሳሪያው ተገዝቷል። ከዛ በኋላ የሚገባው ገቢ ሁሉ ስራ ይሆናል ማለት ነው። እና ይሄ ቢሆን ይለወጣል። ያ አንዱ ደብር ለውጥ ከታየ ሌላውም በዚያ እየቀና ለውጥ እንዲኖረው፣ ስለዚህ ያን ደግሞ አገልግሎቱ ሰፊ እንዲሆን አሁን የገዛነው ዕቃ ለአንዱ ደብር ብቻ አይደለም፣ ሌላውም አካባቢ እንዲገለገልበት ስራዬ ብሎ ምዕመናን እንዲድኑበት ለማድረግ ነውና ይሄ እቅዱ አለን፣ አሳቡ አለን።
የጀንጃ አቡነ ተክለ ሃይማኖት ሰንበት ትምህርት ቤት በጎ ተግባርና የመምህር መዝገበ ቃል በጎ ፈቃድ አገልግሎት ለሌሎች ሰንበት ትምህርት ቤትና የቤተ ክርስቲያን መምህራን አርአያ ይሆናል ብለን እናምናለን። ቤተ ክርስቲያንን የማገልገል ምዕመናንን ወደ እውነተኛው መንገድ መምራት የሁላችንም ኅብረትና ድጋፍ ይጠይቃል። የዝግጅታችን ፍጻሜ የሚሆነውም የአብነት መምህራን ወደ ገጠር በመውረድ ወገኖቻቸውን እንዴት ማስተማርና ማገልገል እንዳለባቸው መምህር መዝገበ ቃል በሚያስተላልፉት መልእክት ይሆናል። ሰላም።
ጉባኤ ቤቶች የትርጓሜ መጻሕፍት ጉባኤ ቤቶች ትርጓሜያቸው ሰውን የሚያድን እንዲሆን ነው የሚፈለገው። ትርጓሜ እውቀት እንዲሆን ሳይሆን እውቀቱ የሚያድን እንዲሆን ነው። እውቀት ብቻ ሆኖ ከቀረ ሊያድን ስለማይችልና የጉባኤ ቤት መምህራንም መጀመሪያውኑ ሲገቡ ዓላማቸው ሰውን ማዳን ነው። የጉባኤ ቤት ደቀ መዛሙርትም እንደዛ ነው። ያን ይዘው ነው የሚሄዱት። መምህራኑም ደቀ መዛሙርቶቻቸውን ይበልጥ ወደ ተጎዱት መላክ እንዳለባቸው፣ ወደ ጠፉት በጎች ሂዱ የሚለው መልእክትም መማር ብቻ ሳይሆን መስራትም እንዳለብን ነው የሚያሳየውና ስለዚህ አሁን ገጠር ላይ እርግጥ እንደሚታወቀው ተኩላዎቹ የገቡት ከተማ ብቻ ሳይሆን ገጠርም ነው። እንዲያውም ከተማው ላይ ብዙ ተዋጊ አለ ብሎ ስለሚያስቡ ተዋጊ ወደሌለበት ነው የሚሰማሩት ያለው። እንዴት መቅረፍ አለብን ለሚለው አንደኛ ለሚጠፉት በጎች ትልቅ ቅንዓት ሲኖረን ነው። ትልቅ ቅንዓት እንዲኖረን ይፈለጋል። ያ ቅንዓት የግድ እንድንጓዝ ያደርጋል። ረሃብ አለ። በገጠር ላይ ሲኬድ የተመቻቸ ነገር አይገኝም። የሚጠጣ፣ የሚበላ፣ የሚተኛበት ይሄ ምቹ አይደለም። ስለዚህ ይሄንን አምኖበት በተኩላ መካከል እንደሚላክ ሆኖ መሄድ እንዳለበት ማመን አለበት። በየአካባቢው የጠፉ ብዙ በጎች አሉ። ብዙ በጎች እነዚያን የሚያይ የለም። ልክ ጥምቀት ላይ ሰው ሲበዛ ነው ክርስቲያን አለ ብለን የምናስበው እኛ። በዓል ላይ ብዙ ያከብራልና ያንን እንደ ክርስቲያን እንቆጥራለን። ከዛ ግን የጠፋው ብዙ ነው፣ የሚያምታታው ብዙ ነው፣ በልምድ ያለው ብዙ ነው። ያን ልምድ ወደ እውቀት እንዲቀይሩ የግድ መምህራን ምን ማድረግ አለባቸው? ገጠር ላይ እነማን አሉ፣ እንዴት ይታያል፣ እንዴት እንስበክ፣ ይሄ ትኩረት ተሰጥቶበት ጉባኤ ቤቶቹ አቅደውበት ቢሄዱት የተሻለ ነው። ለዚህ ማሳያ ይሆን ዘንድ ቦሩና ሐይቅ ሁለቱ ጉባኤያት አንድ ላይ አንድነት ይዘው አሁን ወደ ገጠር እየወጡ በአምባሰልም በዚህ በቢስቲማ እንደዚሁ ሌሎችም ገጠራት ላይ እየወጡ አገልግሎት እየሰጡ ማህሌት የማይቆሙባቸውን እንዲቆሙ፣ ቅዳሴ የማያገኙት እንዲቀደሱ፣ ስብከት የማያገኙት እንዲያገኙ በሰንበቴው በማህበራቱ እየገቡ ትምህርት እየሰጡ ይገኛሉ። ይህንን ሌሎችም ጉባኤ ቤቶች ተምሳሌት አድርገው ቢሰሩ የተሻለ ስራ ይሰራል ብዬ ነው ማምነው። የገጠሩ ህብረተሰብ ደግሞ ለመቀበል ዝግጁ ነው። የምናስተምረውን ብቻ ሳይሆን የምንማረው የምናስተምረውንም እንዴት እንደምናስተምርም እየተማርን መውጣት እንዳለብን ነው ማምነው ማለት ነው። ሰው የሚማረው የሚያስተምረው ብቻ ነው የሚያስበው፣ እንዴት እንደሚያስተምር አያስብም። እና ብዙ ጊዜ ክፍተት የሚፈጠረውም ለዚያ ነው። አንድምታውን ተማርኩ፣ ይሄን ግን እንዴት ላስተምር አይልም። ይሄ ትልቅ ክፍተት ይፈጥራል። ነገ ላይ ከዙ ጋር እንዴት ልግባባ፣ እንዴት ላስተምር፣ እንዴት ልመልስ፣ ሰውን እንዴት ላድን የሚል ቀናኢነትን ከጉባኤ ቤት ጀምሮ ይዞ ካደገ ነገ ላይ ትልቅ ሰማዕት እስከ መሆንና ይበልጥ ምዕመናንን ለማዳን እንችላለን ማለት ነው። ይህ ካልሆነ ግን ይበልጥ ገና ጉባኤ ቤት ሲገባ ስለ ደሞዝ አቅዶ የትልቅ ደብር ተቀጣሪ ለመሆን እያሰበ ከገባ ትልቁ የቤተ ክርስቲያን ጠላት የቤተ ክርስቲያን ቅጥረኛ ነው። እኔ እንደምለው ማለት ነው። የቤተ ክርስቲያን ጠላት የቤተ ክርስቲያን ቅጥረኛ ነው። አንድ ሰው ለቤተ ክርስቲያን ቅጥረኛ ነኝ ብሎ ካሰበ ገና ቤተ ክርስቲያን የገደለው ይሄ ነው። ለምን ቢባል ባለቤት ነኝ ብሎ አለማሰቡ ቅጥረኛ መሆኑ ቤተክርስቲያን ጎድቷታል ማለት ነው። አሁን ብዙ ሰው ይሄ ነው በቃ ያለው ችግር። ለመጠጣት፣ ለመብላት፣ ደሞዝ ለማግኘት ብለው እንዳያስቡ ወደ መጽሐፍ ቤት ሊገቡ ያሰቡም ካሉ ሲገቡ ምን ይዘው መግባት እንዳለባቸው፣ የገቡት ደግሞ ምን እያሰቡ መማር እንዳለባቸው፣ የወጡት ደግሞ ምን መስራት እንዳለባቸው የሚል እቅድ ይዘን መነሳትና መስራት እንዳለብን ነው የሚሰማኝ ማለት ነው። ስለዚህ የጉባኤ ቤት መምህራንና ደቀ መዛሙርት ለዚህ ትልቁን ኃላፊነት የሚወስዱ ናቸው ማለት ነው። እግዚአብሔር ይስጥልን።